እንዴት ነህ?
ደህና ነህ?
ደህና ነህ?
እንዴት ነህ?
አለን አለን።
ልዑል፣ ይህ የጋራ ቤታችን ጉዳይ ነው። አብረን ተባብረን ስብራቷን እንጠግን። ህዝባችን እንዲህ የደፈረሰ ውሃ ይጠጣል። የእኛ ተልእኮና ግዴታ አሁን ይህን የደፈረሰ ውሃ ወደ ንጹህ ውሃ የመቀየር ነው። በጣም ቀላል ግን በጣም ከባድ ኃላፊነትና በርታ።
በጣም ነው የማመሰግነው ታማኝ። የምችለውን ሁሉ አደርጋለሁ።
መልካም እድል።
Thank you።
እንዴ አቶ ልዑል፣
ይህን ነገር ተመልክታት እንደው የበኩልህን አስተዋጽኦ እንድታደርግ ፈልጌ ነው የመጣሁት። እናንተም የበኩላችሁን አስተዋጽኦ አድርጉ።
እንዴ በቀን ምን ሆነሃል አንተ? በቀን $1?
አዎ።
እንዴት ይሆናል? በሳምንትም እኮ አይሆንም። ልዑል እንዴማ እንዴት ይሆናል እንዴ? ይሄው ገበያ ጠፍቶ አታይም እንዴ? እኛ የምንሸጠው ምግብ እየበላን። ሌላ ሱቅ ሂድና ዞር ዞር በልና እነሱ ጋር ጠይቅ። ግድ የለም ይቅርብ፣ ይቅርብ። እንደዚህማ አይሆንም። ግድ የለም።
ስማ ጣሰው፣ ይሄንን እኮ አየሁት እኮ ሌላም ቦታ እኮ እንትን ብሎ አይቼዋለሁ።
ይሄ ወረቀቱን?
አዎ ወረቀቱን አይተነዋል የሚለውን ነገር ገብቶናል። ግን ይኸውልህ ዋናው ነገር ምንድን ነው መሰለህ፣ ይቺ ሀገር ገንዘብ ሲዋጣላት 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 3000 ዓመት ሞላ። አሁን ታዲያ 3000 ብርም ካዝኗ ውስጥ የለም።
ካዝናው ቀዳዳ ይሆናል። ቀዳዳው ቀዳዳ ነው ይሆናል።
ካዝናው የሚነድለው በዝቶ እኮ ነው።
ይቅርታ፣ በእውነት በሀገራችሁ ላይ በእናታችሁ ቁስል ላይ እንደዚህ መሳለቅ አይገባም። ይልቅ ተመልከቱት፣ ሁላችንም የሚመለከት ጉዳይ ነው። ግን እባካችሁ እንዳትቀሩ ተመልከቱት። አመሰግናለሁ።
ቀልዳል እባክህ።
ጋሼ ልዑል፣ የስራዬን ባህሪ እያወቅኸው ስራ ያዙልኝ አልያዙልኝ ብዬ ካፋቸው መንትፌ ላይ ከማገኛት ገንዘብ ላይ ከሷው ብሶ አዋጣ ትለኛለህ። ጋሼ ልዑል ጥሩ አይደለም በእውነት።
አስማማው፣ ይሄ እኮ የሀገር ጉዳይ ነው።
ወይ የሀገር ጉዳይ እንዴ! እሷን ሽሽት መስሎኝ የተሰደድኩት ጣጧ የማያልቅ ሀገር እዚህም ችግሯ ተከትሎኝ ይምጣ እንዴ?
እስኪ ለማንኛውም አንብቡ። አንተስ ምን ትላለህ ወዳጅ?
እዚህ አካባቢ እንኳን ሰው አላውቅም። ያው የቺካጎን ነገር በእኔ ተውልኝ።
እንዴ ጋሼ ልዑል ልክ ነህ። ሀሳቤን ቀይሬያለሁ። ዲሲ ለእኔ ጣል።
በጣም አመሰግናለሁ ወዳጅ፣ እንዳትቀሩ።
አንቀርም።
የአንተ እርዳታ መቼም ማለቂያ የለውም።
ይሄ የተለየ ጉዳይ ነው።
ለነፍስ ነው መቼም አትለኝም። ያለኝን ነፍስ በሙሉ ጨርሰዋል።
ይሄ የአገር ጉዳይ ነው ካሌብ።
የኢትዮጵያን ለማኝነት ታሪክ ለመቀየር አንድ ግብአት ይሆናል።
$1?
ኧረ እባክህን የኔ ወንድም፣ እኔ ለቀቅ አድርገህ ምን አለ ይሄን ሁሉ ወሬኛ ወሬ ከሚያዋጣ ገንዘብ እንዲያዋጣ ብታደርግ። እኔ ካወጣሁት ወጪ ገና አላገገምኩም። የአበሻ ምላስ ገንዘብ ቢሆን ኖሮ ይሄን ሚሊዮነር ሆነን ነበረ። እና እኔ ራሴ ቢዋጣልኝ እወዳለሁ። እባክህን ለቀቅ አድርገኝ።
ከከብት ጋር የደፈረሰ ውሃ የሚጠጡ እናቶች ንጹህ ውሃ ያገኛሉ ማለት ነው። ዲያስፖራን የምለምነው በቀን $1 ከአንድ ማኪያቶ ላይ ለሀገራቸው እንዲሰጡ ነው።
ልዑሌ፣ ሰዎች አልመጡም እንዴ? Okay፣ በቃ አትጨናነቅ። ለአንተ ብለው ሳይሆን ለገዛ ሀገራቸው ሲሉ ይመጣሉ። It's okay, don't worry.
እንዴት ነው? ሰላም ነው? ግባ እባክህ።
Coming. Thank you.
ዋናው ነገር በቀን አንዳንድ ዶላር ማውጣቱ አይደለም ትልቁ ችግር፣ ብሩ ገንዘቡ ምን ላይ ነው የሚውለው የሚለው ነው ትልቁ ነገር።
በትክክል ሀሳቡ ጥሩ ነው፣ ግን ገንዘቡ በትክክል የት ቦታ ላይ መዋል እንዳለበት ማወቅ እንፈልጋለን።
ምንም ቢሆን እናዋጣለን፣ እናምናቸዋለን። ልጆች ከሀገር የሚበልጥ ምንም ነገር የለም።
መጀመሪያ ሀገሪቷ በምግብ ራሷን መቻል አለባት። አዎ እንዴ እንዴት ይሆናል? እያንዳንዱ ህብረተሰብ ሁሉንም ነገር ምግብ ከበላ በኋላ ነው አይደለም እንዴ መስራት የሚችለው?
አንተ ሰው እስኪ ዛሬ እንኳን ከእህል ውጣ።
የህግ የበላይነት እንዲከበር እንፈልጋለን። እስከ መቼ ነው ሴት እህቶቻችን በአሲድ እየተቃጠሉ የሚኖሩት?
እንዴት ነው ነገሩ? የኔ እህት፣ እንዴ ይሄ ጉዳይ እኮ አሁን እኮ አንገብጋቢ ጉዳይ አይደለም።
እንዴት ነው አንገብጋቢ ጉዳይ የማይሆነው?
አይደለም ለውልሽ ልንገርሽ፣ በሀገራችን ውስጥ እኮ ሰላምና ፍቅር ከመጣ፣ በተለይ ፍቅር ሀገራችን ውስጥ ህብረተሰባችን ውስጥ ከተመሰረተ እኮ አሲድ መደፋፋቱም ይቀራል ማለት ነው። እንዴት ይሆናል? እንዲህ ያለ ነገር እንዴት
አይሆንማ እንዴ! እንዴ ሳንበላ እንዴት ነው የምንሰራው?
እንዴት ነው? ማን ነው የሚያሰባስበው? በዚህ ላይ በኃላፊነት ደረጃ ተረክቦ ይሄ ይሄ ነው የሚል ሰው ማን ነው? ያንን ማወቅ ይኖርብናል።
አይደላችሁም እናንተ ራሳችሁ። አይሆንም።
እስኪ መጀመሪያ ማድረግ ያለብን እኛ ቅንጅት እንፍጠር። መጀመሪያ
አይ አይሆንም። ምን
ሀሳቡ ጥሩ ነው፣ ግን መቅደም ያለበት የትኛው ነው?
ትምህርት ቤት ነው? ሆስፒታል ነው? ውሃ ነው?
ጉድ ጉድ! የማይሆን ነገር ነው የምታወሩት እናንተ እንዴ!
ምን ሆነሃል?
የተጠና ነገር አለ ወይ? ጥሩ ነገር ላይ ይዋላል።
ቅድመ ዝግጅቱ ምን ላይ ደርሷል?
አይሆንም፣ አይሆንም አልኩህ። አይደለም፣ አይደለም። ይሄን ማሰብ መቻል አለባችሁ።
እባካችሁ ከመጣንበትና ከተገናኘንበት ዓላማ የወጣን ይመስለኛል እና እባካችሁ ወደ መጣንበት ዓላማ ብንሄድ ነው የሚሻለው። አሁን የምትጠይቁት የምታነሱት ጥያቄ ተገቢ አይደለም እያልኩ አይደለም፣ ተገቢ ነው። ይህንንም የሚመለከተው ሰው መጥቷል። Thank you በጣም። ጥያቄያችሁን ባጭሩ ትንሽ ላስረዳው። ስታነሱት የነበረውን ጥያቄ ያው የተለያዩ ጥያቄዎች አንስተዋል። ካነሱት ጥያቄዎች መካከል አንዳንዶቹ
በመጀመሪያ ኃላፊነት ተሰምቷችሁ የሕዝባችሁን ጥያቄ ምላሽ ለመስጠት እዚህ ድረስ ስለመጣችሁ ከልብ አመሰግናለሁ። እስከ ዛሬ ድረስ በርካታ ጥያቄዎች ለተለያዩ መንግስታት በዘመናችን ለኖሩት ሁሉ ስንጠይቅ ኖረናል። ምላሽ አግኝተን አናውቅም። በተቃራኒው ግን ዛሬ መንግስት እኛን ጥያቄ አቅርቦልናል። 1 ብር ልትሰጡ ትችላላችሁ ወይ የሚል። ይሄ ጥያቄ እያንዳንዳችን እንደ ዜጋ የሚመለከተን ጥያቄ ነው እና በአእምሯችሁ ውስጥ የሚመላለሱ ያልተመለሱ ጥያቄዎች ሊኖሩ ይችላሉ። የመጀመሪያው መሆን ያለበት ኃላፊነትና ዕዳ እንዳለብን ማመን ነው። በምንኖርበት የተሻለና የሰለጠነ ዓለም ውስጥ ሳርና አበባ በየቀኑ ንጹህ ውሃ ያገኛሉ። የኛ ወገኖች ግን ንጹህ ውሃ የማግኘት እድል የላቸውም። ይህን የመለወጥ ደግሞ የኛ ኃላፊነት ነው። ብዙ ባልሆነ በ1 ብር የወገናችን ህይወት መቀየር እንችላለን። ይህንን ምላሽ ስጡ ተብለን ነው የተጠየቅነው። ዛሬ የከሌ ኃላፊነት የከሌ ግዴታ የምንለው አይደለም። የሁላችንም ዕዳ በትንሽ ገንዘብ ትልቅ ዕዳ ተሸክመናልና ይህን ምላሽ መስጠት አለብን። የምንሰጠው 1 ብር ነው። ይህ 1 ብር ተሰብስቦ የወገናችን ህይወት ይለውጣል። በእርግጥ ለጊዜው ምን ፕሮጀክት አለ፣ ምን አስባቸዋል የሚል ጥያቄ ይኖራል። የመጀመሪያው ፕሮጀክት የሚሆነው መሰባሰባችን፣ ለህዝባችን በአንድ ላይ መቆማችን፣ 1 ብር ሰጥተን ህይወትህን ልንቀይር ፈቃደኛ ሆነናል ብለን የልብ ፍቅራችን ለህዝባችን ማሳየት ነው። ይህን ለማድረግ ደግሞ ቀድማችሁ ይህን ኃላፊነት ስለወሰዳችሁ ከልቤ ከልቤ አመሰግናለሁ። የተለያዩ በዚህ ሀሳብ ዙሪያ የተሰባሰቡ ጥያቄ ያቀረቡ ወገኖች ይኖራሉ። ትክክለኛው ምንጭ ኃላፊነት የተቀበልነው ግን እኛ ብቻ ነን። እኛ በየቦታው ያደራጀናቸው የተለያዩ chapter ኦች ይኖራሉ። እነሱ የእኛን እውቅና ያገኙ ብቻ ናቸው። ስለዚህ በዚህ Ethiopian Diaspora Trust Fund በሚለው website እየገባችሁ 1 ብር የተጣለብን ዕዳ እንድትከፍሉ ከአደራ ጭምር ጋር ነው የማሳስባችሁ። ለምታደርጉት ሁሉ ግን ያ ፈገግታ ያጣ፣ በውሃ ማጣት ከንፈሩ የደረቀ ወገናችንን እያሰብን ብሩህ የሆነ ቀን እንዲመጣ የሁላችንም ኃላፊነት ነው። ከልብ አመሰግናለሁ።
በጣም ጥሩ ሀሳብ ነው። ነገር ግን ይሄ ፕሮጀክት የምዕራቡን ዓለም ብቻ target ያደረገ ይመስለኛል። ለምሳሌ አረብ ሀገር ያሉትስ፣ አፍሪካ ሀገር ያሉትስ እነሱን ታሳቢ አድርጓል? እንዴት ነው የዚህ ቅዱስ ዓላማ አካል መሆን የሚችሉት? Credit card የሌላቸው አቅማቸውን ባገናዘበ መልኩ እንዴት ነው አዋጥተው አገራቸው መርዳት የሚችሉት? ይህን አስባችሁበታል?
በጣም ጥሩ ጥያቄ ነው። ጥያቄዎቻችሁን በሙሉ እዚህ ያልመለስኩትንም ቢሆን ያልተጠየቀም ያልተመለሰም አጠቃላይ ምንም ነገር ለበላይ አቀርባለሁ። በተጨማሪ ግን በአረብ ሀገርም በተለያየ ቦታም እንዳመችነቱ ሊከፍሉበት የሚችሉትን መንገዶች እያመቻቸን ነው። የሚመቻቸው በሐዋላ ከሆነ እሱን እየተነጋገርን ነው። ለኢትዮጵያ መላክ ከሆነ በኢትዮጵያ ብሔራዊ ባንክ የተከፈተ account አለ፣ እሱ ላይ ማስገባት ይቻላል። ሁሉም ጥያቄ ምንም ጥያቄ ግን ለበላይ አካል እንዲደርስ እናደርጋለን። እኛ ላይ የተጫነውን 1 ብር ዕዳ አለባቸው የተባለው ነው። ይሄን በመመለስ ለህዝባችን ምላሽ መስጠት መቻል አለብን። በዚህ ደግሞ እንደምትስማሙ ተስፋ አደርጋለሁ እና ሁላችሁም ከጎናችን እንድትቆሙ አደራ እላለሁ። ተከተሉ።
ethiopiatrustfund.org and learn about the fund and make a contribution.